ይስጥልን። ጠበቃ እንዳርጌ ካሴ ነኝ። ስለ መስቀለኛ ጥያቄ ምን ያክል ያውቃሉ? በችሎት በየቀኑና በየሰዓቱ ስሙ የሚነሳው፣ በማህበረሰቡም አንደበት ሁልጊዜ የሚነገር መስቀለኛ ጥያቄ ምን ማለት ነው? መቼስ ይቀርባል? የሚለው እንመለከታለን። በተለይ ደግሞ በገጠራማው አካባቢ መስቀለኛ ጥያቄ የሚለው ቃል በእጅጉ የተለመደ ነው። የመስቀለኛ ጥያቄ ዓላማ ሐሰትና አጠራጣሪ የምስክርነት ቃል እንዲታረም ለማስቻል የሚቀርብ ጥያቄ ነው። በሃይማኖታዊ አስተምህሮ ሶስና የምትባል ሴት በሐሰት ተወንጅላ ነፃ የወጣችው በመስቀለኛ ጥያቄ ነው። አንዱ ምስክር የት አየሃት ሲባል ከዋርካው፣ ለሁለተኛው ምስክር በተመሳሳይ የት አየሃት ተብሎ ሲጠየቅ ከዝግባው ብሎ መልስ ሰጠ። እንግዲህ ከዚህ የምንረዳው መስቀለኛ ጥያቄ የምስክርነት ቃላቸውን በሐሰት ተደራጅተው የሚመጡትን ሰዎች ገመና የሚያጋልጥ ነው። ከዚህ በመነሳት መስቀለኛ ጥያቄ ለሐሰተኛ ምስክር ፍቱን መድኃኒት ነው ማለት ይቻላል። መስቀለኛ ጥያቄ በዋና ጥያቄ የተሰጠውን የምስክርነት ቃል ለማፍረስ የሚጠየቅ ጥያቄ ነው። ዋና ጥያቄ ሲባል ምስክሩ ስለ ጉዳዩ ስለሚያውቀው ነገር የምስክርነት ቃል የሚሰጥበት ደረጃ ነው። መስቀለኛ ጥያቄ የሚመጣው ከዋና ጥያቄ በኋላ ነው ማለት ነው። ሐሰተኛ ወይም አጠራጣሪ የሆነ የምስክርነት ቃል ተሰጥቷል ብለን የምናምን ከሆነ ሊስተካከል የሚችለው ለምስክሩ መስቀለኛ ጥያቄ በማቅረብ ነው። ሆኖም ግን ምስክሩ መስቀለኛ ጥያቄ ስለተጠየቀ ብቻ ቀደም ብሎ የሰጠውን የምስክርነት ቃል ማፍረስ ወይም ማስተካከል ይቻላል ማለት አይደለም። የተጠየቀውን የምስክርነት ቃል ለማፍረስ ወይም ለማስተካከል በብልሃትና በጥበብ የተመራ መስቀለኛ ጥያቄ መጠየቅ ያስፈልጋል። ከመስቀለኛ ጥያቄ ጋር ተያይዞ መነሳት ያለበት ነጥብ ምስክሩ ዋና ጥያቄ ቀርቦለት ባልመሰከረበት ወይም ባልሰጠበት የምስክርነት ቃል ላይ መስቀለኛ ጥያቄ ሊቀርብበት አይገባም የሚለው ጉዳይ ቅጥ ያጣና እውነት እያዳፈነ የመጣ ይመስላል። መነሻው በመስቀለኛ የሚቀርበው ጥያቄ ምስክሩ በመጀመሪያ ጊዜ የሰጠው የምስክርነት ቃል የተሳሳተበትን፣ ሐሰት ነው የሚባልበትን ወይም አጠራጣሪ መስሎ የተገመተበትን ነጥብ ፍርድ ቤቱ እንዲረዳው የማድረግ ዓላማ ያለው መሆን አለበት የሚለው ሕግ ነው። በዋና ጥያቄ ባልተመሰከረ የምስክርነት ቃል ላይ መስቀለኛ ጥያቄ ከመጠየቅ ገደብ የተጣለው በተከራካሪ ወገን እንጂ በፍርድ ቤቱ አይደለም። ፍርድ ቤቱ ስለ ጉዳዩ መብራራትና ስለ ክርክሩ አወሳሰን ጠቃሚ መስሎ የታየው እንደሆነ በማናቸውም ጊዜ ምስክሩን ለመጠየቅ እንደሚችል በግልጽ በሕጉ ተመልክቷል። በሕጉ ላይ በማናቸውም ጊዜ ሲባል ፍርድ ቤቱ በየትኛውም የምስክርነት መስማት ሂደት ውስጥ ያለምንም ገደብ ምስክሮችን መጠየቅና መመርመር እንደሚችል ነው። ምንም ቢሆን በማያውቁት ነገር ለምስክርነት ከቀረቡ በመስቀለኛ ጥያቄ ሊጋለጡ ስለሚችሉ የሐሰት ምስክር ከመስጠት ሊቆጠቡ ይገባል። ራሱን ችሎ ወንጀልም ጭምር ስለሆነ ሊጠነቀቁ ይገባል ስንል ምክር ሀሳብ ለመስጠት እንወዳለን። አመሰግናለሁ።